ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ተልእኮውን ጠንቅቆ የተረዳና ከማንኛውም ወገንተኝነት የጸዳ ጠንካራ ሰራዊት መገንባት መቻሉን ሌተናል ጀነራል ይልማ መርዳሳ ገለጹ። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በተቋሙ የተልዕኮ አፈጻጸምና በቀጣይ መከናወን ስላለባቸው የስራ አቅጣጫዎች ዙሪያ ከአየር ኃይል ክፍሎች ከተውጣጡ የሰራዊት አመራሮች ጋር ውይይት አድርገዋል። የተቋሙ የሰራዊት አባላት በአሁኑ ወቅት ከየትኛውም ፖለቲካዊም ሆነ ሃይማኖታዊ ወገንተኝነት ነጻ ሆነው ተልዕኳቸውን በብቃት እየተወጡ መሆናቸውን ጠቁመው፣ ይህም የቆሙበትን ዓላማ ጠንቅቆ ከመረዳት የሚመነጭ አንዱ የሀገር ፍቅር ስሜት መገለጫ መሆኑን አስረድተዋል። በእውቀት፣ በጉልበትና ባለው ውስን ሀብት ለበለጠ የተቋም ግንባታ እየተከናወነ ያለው የእስካሁኑ ጉዞ እጅግ ውጤታማ ነው ያሉት ሌተናል ጀነራል ይልማ መርዳሳ፣ ይህን አበረታች የስኬት ጉዞ ይበልጥ በማሳደግ በቀጣይነትም በበረራ፣ በጥገና፣ በመሰረተ ልማትና የሰራዊቱ ኑሮን ለማሻሻል እየተከናወኑ ያሉ ሰፋፊ ስራዎች በተሻለ ቅንጅት ተጠናክረው ይቀጥላሉ ብለዋል። በሁሉም የተቋሙ ክፍሎች ውጤታማ የግዳጅ አፈጻጸም እየተከናወነ መሆኑን፣ ከላይ ከአመራሩ ጀምሮ እስከ ታችኛው ደረጃ ድረስ በመግባባት ላይ የተመሰረተ ውስጣዊ አንድነት መኖሩ አሁን ለተገኘው ውጤታማ የግዳጅ አፈጻጸም ድርሻው የጎላ እንደሆነም ተናግረዋል። በቀጣይነትም ጠንካራ ጎኖችን ይበልጥ በማጎልበትና ባሉ ክፍተቶች ላይ ትኩረት አድርጎ በመስራት ለተቋሙ የለውጥ ጉዞ እንደሚተጉም አመራሮቹ ገልጸዋል። ከአየር ኃይል ክፍሎች የተውጣጡ አመራሮች በተቋሙ የሰራዊቱን ኑሮ ለማሻሻል ታቅደው ከተሰሩ የመሰረተ ልማት ስራዎች መካከል በቅርቡ የተገነቡ የሰራዊት መመገቢያና የጋራ መኖሪያ ቤቶችን ጨምሮ የዶሮ እንዲሁም የፍየል እርባታዎችን ተዘዋውረው ተመልክተዋል። በጥቂት የጥፋት ኃይሎች የሕዝብ ሰላም እንዳይናጋ ሰራዊቱ የህይወት መስዋዕትነትን እየከፈለ ነው ሲሉ ሌተናል ጀነራል መሰለ መሰረት ተናገሩ። በምስራቅ ጎጃም ዞን በሞጣና በደጀን ከተማ አስተዳደርና ሁለት እጁ እነሴ ወረዳ ካለበት የጸጥታ ችግር በመውጣት አንጻራዊ ሰላም የሰፈነበትና ህዝቡ ወደ ተረጋጋ መደበኛ ህይወቱ መመለሱን ለሰላም ጉዳይ በተካሄደው የውይይት መድረክ ላይ የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት ተናግረዋል። ሰላም እንዲጸና ከተፈለገ ጽንፈኛው በውዴታ የቀረበለትን የሰላም ጥሪ መቀበል አለበት ያሉት አዛዡ፣ ሰላምን ወደ ጎን የተወው የጽንፈኛ ቡድን ላይ የማያዳግም እርምጃ በመውሰድ እስከ መጨረሻው መደምሰስ አለብን ብለዋል። በምዕራብ እዝ የአንድ ኮር ዋና አዛዥ ብርጋዴር ጀነራል አዘዘው መኮንን ጠላትን ከስሩ ለማጥፋት ኮሩ በሚያደርገው ትግል ውስጥ በሁኔታ የሚያጋጥሙትን ክፍተቶች በማረም ይበልጥ የተሻለ የግዳጅ አፈጻጸምን መወጣት የሚያስችል አቅም መፍጠር መቻሉን ገልጸዋል። በህዝብና በጸጥታ ኃይሎች የተባበረ ክንድ በጽንፈኛው ላይ የማያዳግም እርምጃ በመውሰድ የዞኑን ሰላም ወደ ነበረበት መመለስ ይገባል ሲሉ የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ ተናግረዋል። ለህዝቦች ሰላምና ወጥቶ መግባት የሚሊሻው ኃይል የማይተካ ሚና እንዳለው ተገለጸ። የስድስተኛ እዝ አንድ ኮር በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ያሰለጠናቸውን የሰላም አስከባሪ የሚሊሻ ኃይሎችን አስመርቋል። በምረቃው ላይ በክብር እንግድነት ተገኝተው ንግግር ያደረጉት የምስራቅና የምዕራብ ጎጃም ዞን ኮማንድ ፖስት አስተባባሪ ሜጀር ጀነራል አዳምነህ መንግስቴ አስቸጋሪ ተፈጥሯዊና ሰው ሰራሽ መሰናክሎችን በመቋቋም ለምረቃ መብቃታቸውን ገልጸዋል። የአካባቢ ሚሊሻዎች ከመከላከያ ሰራዊቱና ከሌሎች የጸጥታ ኃይሎች ጋር በመተባበር የውጭ ወራሪዎችንና የውስጥ ጸረ ሰላም ኃይሎችን በመመከት ታሪክ ሲሰራ የቆየ የሀገር ባለውለታ መሆኑንም ተናግረዋል። ተመራቂዎች በቅርበት የማህበረሰቡን ችግር በመረዳትና የአካባቢያቸውን ሰላም በማረጋገጥ ለህዝቡ ልማትና እድገት እስከ ህይወት መስዋዕትነት መክፈል እንደሚገባቸውም አስገንዝበዋል። የኮር ዋና አዛዥ ብርጋዴር ጀነራል ሶፊያን ሼህ መሐመድ በበኩላቸው ከህዝብ ወጥቶ ህዝብን ማገልገልና ለህዝብ ዘብ መቆም እድለኝነት መሆኑን ገልጸው ከመከላከያና ከሌሎች ጸጥታ ኃይሎች ጋር በመሆን አካባቢያቸውን ከዘራፊና ከጽንፈኛ ኃይሎች ማጽዳት እንደሚገባቸውም ገልጸዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ ዓለም አንተነህ በበኩላቸው ስልጠናውን ለሰጡት የመከላከያ ሰራዊት አባላትና ስልጠናው በተሳካ ሁኔታ እንዲጠናቀቅ ላደረጉት አካላት ምስጋናቸውን አቅርበው ያገኙትን ወታደራዊ እውቀት ተጠቅመው ጽንፈኞችን ለማጥፋት እየተካሄደ ባለው ጥረት ሚናቸውን እንዲወጡም አሳስበዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።